ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብዙ ጊዜ ከግቢ ውጭ አስጎበኛችኋለሁ እያልኩኝ ነበርና ዛሬ በዛው ከግቢ ውጭ ላስጎበኛችሁ ነው ማለት ነው። እዚህ ጋር ትልቅ እንትን አለ፣ ትምህርት ቤት ነው፣ አላለቀም፣ እየተሰራ ነው። አያችሁት? ማሻአላህ ተባረከ ረህማን። ትልቅ ትምህርት ቤት ነው። ፊት ለፊታችን ነው ያለው እና ግቢያችን ያው እስከ ላይ ድረስ ነው፣ የኛ ግቢ ነው እስከ ቀዩ መኪና ድረስ። እና ለምን ወጣሁ መሰላችሁ? ሎሚ ልቆርጥ። ማሻአላህ ተባረከ ረህማን። ይሄ ሎሚ የተተከለ ውዶቼ 3 አመት አልሞላውም። እሺ አያችሁት? የያዘ ሎሚ ያው ጥቁር ስለሆነ በደንብ አይታያችሁም። ያው ገና ያደጉም አሉ ያላደጉም አሉ። እና እንዳለ በቃ ምን ልላችሁ ፈልጌ ነው የመዳም ቅመሞችዬ ማለት ነው። የምር ወደ ሀገር ስትሄዱ እንደዚህ አንዳንድ ነገሮች ግቢ ካላችሁ፣ እኛ እንኳን አይደለም ከግቢ ውጪ እንደዚህ አይነት ሰፊ ቤት ቦታ ሊኖረን፣ እኛ ሀገር ላይ ግቢ ውስጥም ብዙ ሰፊ ቦታ የሌለው ሰው አለ። ያላችሁ ግን ድንገት ቤት የገዛችሁ ሰፊ ቦታ ያላችሁ ጠባብም ቢሆን አብቃቅታችሁ አንዳንድ ነገሮችን ለመትከል ሞክሩ ማለት ነው። ለምን አስቡ። ይሄ አሁን እኛ ሀገር አልሐምዱሊላህ ዝናብ እንደ ልብ የሚገኝበት እንደ ልብ የሚዘንብበት ሀገር ላይ ነው ያለ ነው እና እዚህ ሀገር ግን በውሃ በማጠጣት ነው። ይሄ አሁን አጭር ናት ግን ሰፊ ናት እንደምታዩት ሎሚዋ ማለት ነው። አጠር ያለች ናት፣ ገና አላደገችም፣ እድገቷን አልጨረሰችም። 3 አመት ራሱ የምን 3 አመት፣ 3 አመት አልሞላውም ከተተከለ፣ 2 አመት ከምናምን ነው። ግን እዩት አሁን ሎሚ ከውጭ አንገዛም ማለት ነው። እና በደንብ ስለማይታያችሁ ነው እንጂ ሎሚው ያው ቅርብ ቅርብ ያለው ነው፣ ውስጥ ውስጥ ያለው ሎሚ አይታያችሁም እንጂ ማሻላ በጣም ብዙ ሎሚ ነው የተሸከመው። እና ልለቅም ወጥቼ በዛው እስቲ ቤተሰቦቼ ለምን አላሳያቸውም? ለምንስ አንዳንድ ነገር አይተክሉም? ሀገር ሲገቡ አለ ብዙም ጎበዝ ልጆች አሉ፣ ሀገር ሄዶ የተለያየ ነገር ተክሎ ከውጭ የማይገዙ፣ ምሳሌ ቃሪያ፣ ሎሚ፣ ሌላም ሌላም ነገር ጥቅልል ጎመን፣ ቆስጣ፣ የጓሮ ጎመን እንደዚህ ድንች ሁላ የሚተክሉ እህቶችን አያለው ሚዲያ ላይም ሲያሳዩ ማለት ነው። እና አንደኛ ኑሮንም እናቃልላለን በዛው ማለት ባለን ነገር እንትን እንላለን ማለት ነው። ከጓሮ ወጥቶ ዛሬ እኛ ሀገር ላይ አንድ ሎሚ ስንት እንደሆነ እናውቃለን አይደል? አንድ ሎሚ ስንት ነው? 10 ብር ራሱ አይገኝም አይደል? እንደዚሁም ደግሞ ሶስትና አራት ቃሪያ ተደርድሮ ነው 20 ብር 30 ብር የሚባለው። እንደው አሁን ከዛም ሊብስ ይችላል ምሳሌ ማለት ነው። እና እነዚህ ነገሮች ቤት ውስጥ ከተከል መቼም እኛ የመዳም ሼፎች ቅመሞች እንኳን አይደለንም፣ ግን የመዳም ሼፎች ብዙ ነገሮችን አይተናል እና ስደት ላይ አገር ስንገባ እነዚህ ነገሮች ማድረግ ይቀለናል ብዬ አስባለሁ። በእርግጥ ድካሙ ምኑ ስንፍና የደከመ ጉልበት ስለሆነ አገር ስንገባ ልንሰንፍን እንችላለን ከድካሙ ጋር። ሆኖም ግን እንደዚህ ነገሮችን ብንተክል በጣም ተጠቃሚ እንሆናለን ለራሳችን። ያኔ ሽጠን ባንጠቀም እንኳን ለራሳችን ውጭ ወጥተን መግዛት እንቆጠባለን ከመግዛት ማለት ነው። እና በርትታችሁ እንደዚህ አይነት ነገር ብታደርጉ ተጠቃሚ ነው የምትሆኑት። የምሬ ነው የምላችሁ። እንግዲህ እኔ ብዙ ጊዜ ጓሮዬን አሳይቻችኋለሁ። ማሻአላ 3 አመት ባልሞላ ውስጥ ጊዜ ውስጥ ማንጎ አለ፣ ቱፋህ አለ፣ እነዚህ ቅጠላ ቅጠሉማ በቃ ሁሉ ነገር ነው ያለው ማለት ነው። ለዛውም በውሃ አስቡ። እዚህ ሀገር ዝናብ የለም። ዝናብ ለሽታ በአመት አንዴ እንኳን አይዘንብም። ከስንት አንዴ የሆነ ነገር ካከፋ ራሱ እንዴት እንደሚደሰቱ ታውቃላችሁና ግን አልሐምዱሊላህ እኛ ሀገር ግን የዝናብ ችግር የለብንም። አልሐምዱሊላህ ረብል ዓለሚን። እንግዲህ አላህ በሁሉም ነገር እንትን አይልም አይደል? እኛ ሀገር ደግሞ ድሀ ብንሆንም ዝናብን በነፃ በየጊዜ ያዘንብልናል ማለት ነው። አንዳንድ ሀገር እኮ አንድ ጊዜ በአመት አንድ ጊዜ ዝናብ ሊያገኙ ሰላት ዱዓ ሊያደርጉ ሰላት ሊሰግዱ የሚወጡ ሰዎች አሉ፣ ለዱዓ ማለት ነው፣ ዝናብ እንዲዘንብላቸው። እኛ ሀገር ግን አልሐምዱሊላህ በአራቱም አቅጣጫ የዝናብ ችግር የለብንም እና በርትተን ብንሰራ አንዳንድ ነገር ከዚህ ስንሄድ ባንሰንፍ፣ እዚህ እንደዚህ ለፍተን ደክመን እንደዚህ ውሃ አጠጥተን ያሳደግን ማሳደግ ከቻልን እኛ ሀገራችን ላይ ደግሞ አስቡት ከተከል ነውና አንዳንዴ ከኮተኮት ነው አንዳንድ የሚያስፈልጉን ነገር ካደረግንለት ምንም እንኳን ውሃ አይጠብቅም ከኛ ማለት ነው። ስለዚህ በዚህ ነገር በርትታችሁ ብትሰሩ ጥሩ ነው ብዬ አስባለሁኝ።
ከእናንተ ባላቅም ማለት ነው። ቢያንስ ወጥታችሁ ከመግዛት ትድናላችሁ ለማለት ፈልጌ ነው። አሁን ሎሜን ልለቅም ስለሆነ ቻው፣ ደህና ሆኑልኝ በያላችሁበት።